መርሃባ ቱላብ፣ አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? ተከታታዮች፣ ፕሮግራማችን የምትከታተሉ ሁሉ ያጀማ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። እግዚአብሔር ስሙ የተባረከ ይሁን። ቅድም የጀመርኩትን እስቲ ልቀጥለው። አላህ ከዋሸ እኛ ምን ዋሻለን ይላሉ ሙስሊሞች። አላህ ከዋሸ እኛ የማንዋሽበት ምክንያት የለም። አላሁ ከዛብ ከዛብ ከሆነ፣ አላህ ሐሰተኛ ከሆነ እኛም ሐሰተኛ ማንሆንበት ምክንያት ምንድን ነው ነው? እንዴት ነው ነው? እስቲ እንስማቸው። ወደ ፕሮግራሙ እንሄድና አላህ ከቀባጠረ እኛም ማንቀባጠርበት ምክንያት ምንድን ነው የሚል ነው። ያው ዶክተር ሳፊያ እና ዶክተር ሻቢር አሊ የውሸት እንትኖች ከእናንተ የቀረቡ ጥያቄዎችን የምንመልስበት ጊዜ ነው። እንግዲህ ጥያቄ ካላችሁ በበለጠ ወደ Quran Speaks በሚለው ገብታችሁ እንድትመለከቱ እናያለን። አሁን ተመልከቱ እንግዲህ ጥያቄው።
Speaks.com. Dr. Shabir, the question is,
ዶክተር ሻቢር፣ ጥያቄው እንዲህ ይላል፣ ከሙስሊሞች የቀረበ ነው። Why did Allah deceive people by making one of Jesus' follower take the form of Jesus? ኢየሱስን አስመስሎ አንዱንን የኢየሱስን ተከታይ አምጥቶ መስቀል ላይ በመስቀል ሰዎችን ያታለላቸው አላህ ለምንድን ነው? Why could God lie or deceive? ለምንድን ነው አላህ የሚዋሸው ወይም ደግሞ ሰውን የሚያታልለው? ይሄ ከሙስሊሞች የቀረበ ጥያቄ ነው፣ ለሙስሊሞች ነው። እንስማ።
God deceive people by making one of Jesus' followers take the form of Jesus? Why would God lie or deceive?
Well, to say that God deceived, this is a response to the classical Muslim commentary.
ይሄ classical ከጥንት ሙስሊሞች፣ የቀደምት ሙስሊሞች በ comment ያደረጉትን ያስቀመጡትን ያነበብኩላችሁ ቅድም የቁርአን 4:157 ላይ وما قتلوه وما صلبوه ولكن شبه لهم የሚል ነው። አልገደሉትም፣ አልሰቀሉትም፣ ነገር ግን ተመስሎባቸው ነው የሚለው ማለት ነው። አላህ የሚለው አልተሰቀለም፣ እንትን አላለም፣ ነገር ግን ሽወዳ ነው ነው አላህ ያንን አስመልክተው ነው ነው የሚለው።
That says that God made someone look like Jesus and that someone else was put on the cross instead of Jesus.
እና ይሄም ደግሞ ኢየሱስን የሚመስል ኢየሱስን ተከታይ አምጥቶ አላህ ሰቅሎ ኢየሱስን እንዳዳነው የሚናገረው ያንን ነው። በነገራችን ኢየሱስ የሚባል የለም። በእስልምና፣ በቁርአን፣ በሐዲት፣ በሱና፣ በሱረት አልራሱል፣ በማንኛውም የእስልምና መጽሐፍት ውስጥ የሚገኘው ዒሳ ኢብን መርያም፣ የመርየም ልጅ ዒሳ ነው እንጂ ኢየሱስ የሚባል አያውቁም። እና ግን ያው የሽወዳ እንትን ስለሆነ ኢየሱስ የሚለውን ይጠቀማሉ። ስለዚህ በዛን ዘመን የነበረው የቀደምት የእስልምና ምሁራን የሰጡንን ገለጻ ተቀብለን ነው እኛ የምንለው ይህን አላህ አስመስሎ እንትን ያደረገው።
Regardless of the merits of that particular interpretation,
ያም ይሁን ይህ ይህም ያም ይሁን ይህ
and the reply that can be leveled against that objection.
እና ሰዎች በዛ ላይ እንትን ሊሉ ይችላሉ፣ comment ሊያደርጉ ወይም ደግሞ objection ኣቸውን ሊያቀርቡ፣ ለምን እንዲህ አረገ አላህ ብለው እንትን ሊሉ ሊከሱት ይችላሉ።
The That objection does not hold against
ይሁንና ያን እንትን አመለካከታቸው ወይም አስተሳሰባቸው ወይም ደግሞ አላህን መክሰሳቸው ውሃ አይቋጥርም ይላሉ ዶክተር ሻቢር አሊ። እንዴት እንደማይቋጠር ስንሰማ።
The position that I have explained in our previous episodes.
ባለፉት ፕሮግራሞች በተደጋጋሚ እንደመለስኩት አሁንም መልሳለሁ።
Explain again. Brief. So basically, I say that a careful reading of the Gospels would
እንግዲህ እውነት መሆኑን አላህ ተሳስቷል ወይስ አይደለም ብለን ለማለት በጥንቃቄ ወንጌሎችን፣ አራቱን ወንጌሎች ማንበብ አለብን። አራቱን ወንጌሎች ቁርአኑን እንትን ለማጽደቅ ወደ ማን መሄድ አለብን? ወደ ወንጌሎች፣ ወደ ወንጌሎች። ከ600 ዓመት በኋላ መጥቶ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቀባጠረውን ቅብጥርጥር ለማጽደቅ ወደ ማን መሄድ አለብን? ወደ ወንጌሎች። አላህ ትክክል ነው ወይስ አይደለም ለማለት።
Indicate that perhaps there was some uncertainty about whether Jesus
ምናልባት እኮ ኢየሱስ በመስቀል ላይ አልተሰቀለም። ወንጌሎች እንደሚሉት ምናልባት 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 ሰይጣን እኮ እንደዛ ነው አደለ? ያ በውኑ እግዚአብሔር እንዳትበሉ ብሎአልን አለና ወደ ሔዋን መጣ። ምናልባት እግዚአብሔር ብሎ ይሆንን? አሁን ደግሞ የቀደመው ሰይጣን። ስለዚህ ወንጌሎች ኢየሱስ ተሰቀለ አይሉም።
Actually died on the cross. So if there was any deception here, it is not that God actively deceived anyone. It's just that the appearance of the whole scenario was such that people got the idea that Jesus died. So, for example, when in Mark's gospel it says that Jesus breathed his last, like, how does anyone know that was
እንግዲህ ይሄ ኢየሱስ በመስቀል ላይ ተሰቀለ የሚለው አባባል እና በወቅቱ የነበሩ ሰዎች appearance ነው፣ መስሎ ነው የታያቸው እንጂ ኢየሱስ ተሰቀለ ማለት አንችልም። መስሎ ነው የታያቸው እንጂ በእውነት እንነጋገር ከተባለ ኢየሱስ ተሰቀለ ማለት አይቻልም። ወንጌሉን ስናነበው መስሎ ታያቸው ነው።
His last breath? Did they have a breathalyzer to go and check?
ማርቆስ ላይ የመጨረሻ ትንፋሱን መስቀል ላይ ተነፈሰ ይላል። ማን ሂዶ check አረገ? የመጨረሻ ምናልባት ከዛ በኋላ ተንፍሶስ እንደሆነ
See if he was still breathing? Or did
እንደገና እየተነፈሰ እንደሆነ ከዛ በኋላ ማን ሂዶ አረጋገጠ? ከዛ ሊወጣ ፈለገ። ሰይጣን እኮ ሂድና ለምን ሄደህ አላረጋግጠው? ስለዚህ ኢየሱስ ተሰቅሏል ብሎ የሚለው ይሄ እኮ ያ መጨረሻውን ተነፈሰ አለ። ማን ሄዶ አረጋገጠ? ማን?
They just heard his loud cry and suddenly they see him collapse? And
እንደ በድምፁን በከፍተኛ ድምፅ ጮሆ ጸጥ አለና collapse አረገ። እዛ ላይ አቆመ፣ በቃ ወደቀ ማለት ኃይሉ ሰውነቱ ሁሉ እንትን አረገ ማለት አቆመ። ታዲያ ሙቶ እንደሆን ማን አወቀ? ሙቶ እንደሆን ማን አወቀ?
And they figure, okay, that's it, he's dead now.
አሃ እንደዛ ብለው ስላዩት ባይናቸው ኦ ሙቷል ሙቷል ብለው ድምዳሜ ያደረጉ። አያችሁ፣ እዚህ ላይ ነው ትክክሉ ስህተታቸው። በዛን ጊዜ የነበሩ ሰዎች ኢየሱስ እንደዛ ሆኖ ድምፁን ሰጥቶ የመጨረሻውን ትንፋሽ ቢተነፍስ እናንትን ቢል እንኳን ሞተ ማለት አይቻልም፣ አይቻልም።
Even the timing of his death is not quite so clearly agreeable among the Gospels.
አሟሟቱ ሞተ የሚለው እንኳን በአራቱ ወንጌሎች የሚቃረን ነው። በየትኛው ትክክል ሞተ ለማለት አይታወቅም።
Because one gospel says that he let out his last cry before the curtain of the tomb was
አንዱ ወንጌል መጋረጃው ከመቀደዱ በፊት ጮኸ ይላል። አንዱ ወንጌል ከመጋረጃው በኋላ እንትን ጮኸ ይላል።
Of the temple was torn in two, and another says after the curtain of the temple was torn in two. So people did not have such precise knowledge as to when exactly.
ይሄ ስለዚህ እኛ የምንረዳው እዚህ ላይ ሰዎች በምንም አይነት በኢየሱስ ክርስቶስ መሰቀሉና መሞቱን፣ በመስቀል ላይ መሞቱን የሚያረጋግጥ አንዳችም ነገር የለም የለም ነው የሚለው። ያ እንደ አባታቸው።
Exactly Jesus died. But in Mark's gospel, it is mentioned that when Pilate was requested for permission to let the body be buried, Pilate marveled that Jesus had died so soon, because according to that narrative, Jesus was only on the cross for a few hours. And generally, crucifixion took a few days to kill a person. Because
ስለዚህ በማርቆስ ወንጌል ላይ እንደምንመለከተው ጲላጦስ እንትኑን እንዲወስዱ ፍቃድ ሰጣቸው። ወዲያውኑ እንዴት እንደሞተ እሱም ተገረመ። ምክንያቱም አንድ ሰው ከተሰቀለ የሚሞተው በብዙ ቀናት ቆይቶ ነው የሚሞተው። ብዙ ቀናት ከምን ላይ እንዳመጣው አናውቅም። እንደዛ ሚል ብዙ ቀናት ቆይቶ የሚሞት እና ኢየሱስ ተሎ እንዴት ሞተ ብሎ ተገረመ። ይሄ አለመሞቱን ያሳያል ነው የሚለው።
It's a slow and lingering death. To quicken the death, they might break the legs of the victim or
እና ተሎ ብለው የአንዱን ሰው ተሎ እንዲሞት ለማድረግ እግሩን መስበር፣ አካሉን ማቁሰል፣ ምናምን ማድረግ፣ መውጋት፣ እንትን ማለት ነበረባቸው ይላል። እና ይሄ ነው። ይሄ የምንድን ነው? የአላህ ስራ ነው። አላህ ልጆቹም እንደ አባታቸው ናቸው። አላህ ማኪር ነው። ወማካራ ታውቁታላችሁ። ወመከረ አላሁ ወአላሁ ኸይሩል መከሪን። ወመከራ አላሁ ወአላሁ ኸይሩል መከሪን ይባላል። ወመከራ አላሁ አያችሁ፣ ይህ ነው ጥቅሱ እዚህ ላይ አለ። የተለያየ ጥቅሶች ወመከራ አላሁ መከራ ምንድን ነው? Root ቃሉ ማኪር የሚል ነው። ማኪር ማለት አታላይ፣ አጭበርባሪ፣ ሸዋጅ ማለት ነው። አላህ ማኪር ነው። የአታላዮችም ምንድን ነው? ቁንጮ ነው አላህ። የአታላዮችም ቁንጮ ነው አላህ። አላህ ምንድን ነው? የአታላዮች ቁንጮ ነው። አላህ ማኪር ነው። አላህ is Allah ማኪር often describe somebody dishonest ነው። Sly አጭበርባሪ፣ dishonest፣ ማኪር deceiver። ይሄ የአላህ ባህሪ ነው። ይኸው እንትኑ እንኳን ጉግሉ አመጣላችሁ። አላህ ይሄ ነው። አልመኪር ማለት አታላዩ፣ አታላይ the best እዚህ ላይ ነው። አላህ the best of the deceivers የአታላዮች ቁንጮ። Wiki Islam፣ Islam of Wikipedia፣ ቁርአን 354 ወመከሩ ወመከረ አላሁ ወአላሁ ኸይሩል መከሪን። አጭበርባሪዎች አላህን ሊያታልሉት ሞከሩ፣ አላህም አጭበረበራቸው፣ የአጭበርባሪዎች ቁንጮ ነውና መኪር ነውና። ኸይሩል መኪሪን ማለት መኪር ኸይሩል መኪር ማለት best ነው። በቃ ዋና የአታላዮች ቁንጮ ነው አላህ። አላህ አልሙተከበር ይባላል። አልሙተከበር ይባላል። አንዱ ከ99ኙ ያሉ የአላህ ስሞች አላህ is አልሙተከቢር፣ አልሙተከቢር።
አልሙተከቢር ምንድን ነው? አልሙተከቢር ማለት supreme great dominant ነው። አታላይ አልሙተከቢር፣ አልሙተከቢር ምጣልኝ ትክክለኛው እንትኑ meaning ከ99ኞቹ arrogant ማለት ነው። Arrogant ማለት ነው። Arrogant። አላህ ለምንድን ነው አልሙተከቢር የሆነው? አታላይ እንትን ነው፣ arrogant ነው። Okay፣ አልሙተከቢር አላህ ምንድን ነው? አልሙተከቢር ነው። Arrogant ነው። አልሙተከቢር possess greatness ነው። Greatness አላህ describing አላህ አልሙተከቢር arrogant። አያችሁት? Arrogant፣ arrogant ትቢተኛ ማለት ነው። የመጨረሻ ትልቁ ትቢት፣ የትቢት ቁንጮ አላህ አልሙተከቢር። ያው እስላም አካዳሚ yeah anyway አላህ እንደዛ ነው። እና ልጆቹ እንዲህ ቢሆኑ የሚገርም አይደለም። ልጆቹ እንደዚህ ቢያጭበረብሩ የሚገርም አይደለም። ሙስሊሞች ነፃነት ያስፈልጋችኋል። ከዚህ እስራት፣ ከሐሰተኛው አምላክ ከአላህ እስራት፣ ከሐሰተኛው ነቢይ፣ ከጨለማው ነቢይ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእንደዚህ አይነቱ እንድትወጡና ወደ ክብር ንጉሥ፣ ወደ ዘላለም ገዥ፣ ወደ እግዚአብሔር ልጅ ወደ ኢየሱስ እንድትመጡ አደራ በሰማይ አደራ በምድር እላለሁ። ለምን? ለእናንተም ሕይወት ያስፈልጋችኋል። ለእናንተም ደህንነት ያስፈልጋችኋል። ለእናንተም ፈውስ ያስፈልጋችኋል። ሁላችሁም ተይዛችሁ በውሸት በሐሰት መጥፋት አይገባችሁም። ክብር በእግዚአብሔር ምስል የተፈጠራችሁ ክቡራን ናችሁና ክቡራት ናችሁና ክብር ያስፈልጋችኋል፣ ደህንነት ያስፈልጋችኋል፣ ፈውስ ያስፈልጋችኋል በማለት የዛሬውን ፕሮግራሜን እደመድማለሁ። ደህና ሆኑልኝ።